በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳለነ በሞተ ወልዱ። የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን። የሐዋርያው የቅዱስ ጳውሎስ ሮሜ ምዕራፍ 5 ቁጥር 10 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለመድኃኔ ዓለም ዓመታዊ በዓል ለበዓለ ስቅለቱ ለጥንተ ስቅለቱ ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የበረከት የፍቅር የአንድነት በዓል ያድርግልን። ዛሬ ቀኑ ዕለቱ መድኃኔ ዓለም ስለሆነ ስለ ነገረ መስቀሉ እንማማራለን። ዛሬም እሱ ነው፣ ነገም እሱ ነው፣ ነገ ወዲያም እሱ ነው፣ ሁልጊዜም እሱ ነው። ስለ እሱ ነው የምንሰብከው። ስለ ነገረ መስቀሉ ነው ቤተ ክርስቲያናችን ሁልጊዜ የምትሰብከው። አዎ፣ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛስ የተሰቀለውን የተገረፈውን የተቸነከረውን መከራ የተቀበለውን ለሰው ልጆች ብሎ ከሰማያ ሰማያት የወረደውን ከድንግል ማርያም የተወለደውን አዝላ የተሰደደችውን ዙሮ ያስተማረውን ስለ ሰው ልጆች የተገረፈውን የተቸነከረውን መከራ የተቀበለውን እንሰብካለን አለ ሐዋርያው ቅዱስ ጳውሎስ። እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እንሰብካለን የተሰቀለውን ክርስቶስ ነቢያት ትንቢት የተናገሩለትን እንሰብካለን። ቤተ ክርስቲያናችን ስለ ነገረ መስቀሉ ዕለት ዕለት ነው የምትሰብከው። አንዳንድ ሰዎች ወገኖቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነገረ መስቀሉን አትሰብክም፣ ኢየሱስን አታቅም፣ ክርስቶስን አትሰብክም ብሎ ደፍረው የሚናገሩ ሰዎች አሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ነገረ መስቀሉ የምትሰብክ፣ ስለ ክርስቶስ የምትሰብክ፣ ስለ ኢየሱስ የምትሰብክ የለችም። ዕለት ዕለት የሚሰዋው፣ ዕለት ዕለት የሚቆረሰው ስጋው፣ ዕለት ዕለት የሚፈተተው ስጋው፣ ዕለት ዕለት የሚፈሰው ክቡር ደም የክርስቶስ እኮ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስን የምትሰብክ፣ ኢየሱስን የምትሰብክ፣ መስቀሉን የምትሰብክ የለችም። ይህንን ደፍረን ሞልተን ነው የምንናገረው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ የተሰቀለውን እኛ ሳለ እኛ ሲል በሱ የማይቆም መሆኑን ነው። እስከ ዕለተ ምጽአት ድረስ የሚነሱ አማኞች፣ ምዕመናን፣ ካህናት፣ ዲያቆናት፣ አማኝ የሆኑ ሁሉ፣ ክርስቶስን የሚከተል ሁሉ፣ በኢየሱስ ክርስቶስ የሚያምን ሁሉ እንደሚሰብክ ነው። ንሕነሰ እኛ ሳለ እኛ ሲል ሰባኪያኑን፣ ሊቃነ ጳጳሳቱን፣ ካህናቱን፣ መነኮሳቱን፣ ዲያቆናቱን፣ ምዕመናኑን የሚወክል ነው። እኛስ የተሰቀለውን ክርስቶስን እንሰብካለን አለ። ስለዚህ ነቢያት ትንቢት የተናገሩለትን እነ ኢሳይያስ በትንቢተ ኢሳይያስ ወገኖቼ በትንቢተ ኢሳይያስ ምዕራፍ 53 ላይ ተጽፎ እንደምናገኘው በእርሱ ቁስል እኛ ተፈወስን አለ። አዎ በእርሱ ቁስል እኛ ተፈወስን። እኛ ሁላችንም እንደ በጎች ተቅበዝብዘን ጠፍተን ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። ሁላችንም ተቅበዝብዘን ነበር፣ እረኛ አጥተን ነበር ወገኖቼ፣ ቆስለን ነበር፣ ዲያብሎስ አቁስሎን ነበር። ኢየሱስ ክርስቶስ እኮ ወገኖቼ ቆስሎ ነው ቁስላችንን የፈወሰው። እጆቹ እግሮቹ ቆስለዋል። የእሱ ቁስል እኛ ዲያብሎስ ያቆሰለንን አዳምን ወገኖቼ ከገነት ሲያባረረው እኮ ዝም ብሎ አይደለም ዲያብሎስ ያባረረው፣ አቁስሎ እኮ ነው። አቁስሎ ነው ያባረረው እኮ። ስለዚህ ዲያብሎስ ያቆሰለንን ቁስል ነው ክርስቶስ እሱ ቆስሎ ነው እኛን የፈወሰን። እሱ ቆስሎ ነው እኛን ያከመን። እሱ ቆስሎ ነው እኛን ያዳነን። እሱ ቆስሎ። ስለዚህ ኢሳይያስ እንዲህ ይለናል ማለት ነው፣ በእርሱ ቁስል እኛ ተፈወስን አለ። ኢሳይያስ ምዕራፍ 53 ቁጥር 4 እስከ 6 ድረስ ስታነቡ በእርሱ ቁስል እኛ ተፈወስን፣ እኛ ሁላችን እንደ በጎች ተቅበዝብዘን ነበር። ተመልከቱ ወገኖች፣ እንደ በጎች ምን ሆነን ነበር? ተቅበዝብዘን ነበር። እረኛ አጥተን ነበር። ቆስለን ነበር። ደቀን ነበር። አውሬ እየነጠቀን ነበር። እሱ ቁስላችንን ቆስሎ ሸክማችንን ተሸክሞ አዎ ያዳነን መድኃኔ ዓለም ነው ወገኖቼ። ክብር ምስጋና ለእርሱ ይሁን። ስለዚህ ሐዋርያው ቅዱስ ጳውሎስ የእግዚአብሔር ጠላቶቹ ስንሆን አለ። ጠላትነት ማለት ምን ማለት ነው ወገኖቼ? ሕጉን አለማክበር እኮ ነው። አዳምና ሔዋን እግዚአብሔር ያዘዛቸውን እግዚአብሔር ባኖራቸው ቦታ አልተገኙም። በገነት እንዲኖሩ ነበር እግዚአብሔር ያስቀመጣቸው። እግዚአብሔር ባኖራቸው ቦታ አልተገኙም። እግዚአብሔር የሰጣቸውን ሕግ አላከበሩም። ስለዚህ የእግዚአብሔር ጠላትነት ይህ ነው ወገኖቼ። ዛሬም ወገኖቼ በኃጢአት የሚመላለሱ ካሉ በኃጢአት የሚመላለስ ሁሉ የእግዚአብሔር ጠላት ነው። የመስቀሉ ጠላት ነው። በመስቀሉ ወገኖቼ ደሙን አፍሶ እሱ ቆስሎ እኛን ፈውሶናል። ደዌያችንን፣ መከራችንን፣ በሽታችንን ተሸክሟል። እሱ ደዌያችንን ተሸከመ እኮ ነው የሚለው። የእግዚአብሔር ጠላትነት ይህ እኮ ነው። የእግዚአብሔርን ሕግ ስናፈርስ የእግዚአብሔር ጠላት እንሆናለን።
የእግዚአብሔር ጠላቶቹ ስንሆን አለ በልጁ ሞት ይቅር አለን፣ ታረቀን። ተጣልተን ነበር ከእግዚአብሔር ጋር ወገኖቼ፣ ከእግዚአብሔር ጋር ተለይተን ነበር፣ እርቀን ነበር፣ እርቀን ነበር። በመስቀል ተሰቅሎ እሱ ከራሱ ጋር አስታረቀን። በልጁ ሞት ይቅር አለን እግዚአብሔር። እንዴት ይቅር ባይ ነው ወገኖች! እንዴት ቸር አምላክ ነው! ያጠፋነው እኛ፣ የበደልነው እኛ፣ የካሰን ደግሞ እሱ። አዎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 73 ላይ እንደሚነግረን እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ዓለም ከመፈጠሩ ከዓለም በፊት አለ እግዚአብሔር ንጉሥ ነበር አለ። እግዚአብሔር ንጉሥ ነው፣ ዘላለማዊ ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ አለ። ከሰማይ ዝቅ ብሎ ከምድር ከፍ ብሎ ተሰቀለ ስለ እኔና ስለ እናንተ ወገኖቼ። ወገብረ መድኃኒተ በማእከለ ምድር የተባለች ኢየሩሳሌም ናት። አዎ አዳም የተቀበረባት የአዳም አጽም ያለባት እዛች ላይ ነው የተሰቀለው ኢየሱስ ክርስቶስ። ማእከለ ምድር የተባለች የዓለም እምብርት ኢየሩሳሌም ናት። በምድር መካከል ተሰቀለ። ከሰማይ ዝቅ ብሎ ከምድር ከፍ ብሎ ተሰቀለ። አዎ ስለዚህ ጠላቶቹ ሳለን አለ ሐዋርያው ቅዱስ ጳውሎስ በልጁ ሞት ይቅር አለን፣ ይቅር አለን፣ አስታረቀን፣ ከእሱ ጋር ታረቅን በመስቀል ወገኖቼ፣ በቸርነቱ በረድኤት ስቦ በበረከት ስቦ በመንፈስ ቅዱስ አቅርቦ ከራሱ ጋር አስታረቀን። ለዚህ ነው እምከመ ተላልኩ እምድር እስብ ኩሎ ሀቤ፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እኔ ከምድር ከፍ ብዬ የተሰቀልኩ እንደሆነ ሰውን ሁሉ በግብርም በክብርም ወደ እኔ አቀርበዋለሁ አለ። አዎ ከምድር ከፍ ብዬ ከሰማይ ዝቅ ብዬ ተሰቅዬ ሰውን ሁሉ ወደ እኔ አቀርበዋለሁ፣ ወደ እኔ እስበዋለሁ አለ መድኃኔ ዓለም። ወገኖች ሁላችንን ወደ መንግስቱ ይሰበስበናል። በረድኤት አቀረበን፣ በበረከት ባረከን፣ ቀደሰን፣ በቸርነቱ ወደ እሱ አቀረበን። ስራ ሳይኖረን የጽድቅ ስራ ሳይኖረን ወገኖቼ። ስለዚህ የድህነታችን ቀን ነው ዛሬ። አዎ ቸሩ አባታችን መድኃኔ ዓለም ስለ እኔና ስለ እናንተ ምራቅ ተተፋበት፣ ስለ እኔና ስለ እናንተ ብሎ ግንድ ተሸክሞ እየወደቀ እየተነሳ ከሊቶስጥራ እስከ ቀራኔው ከቀራኔው ሊቶስጥራ ግንድ ተሸክሞ እርጥብ ግንድ ተሸክሞ እየወደቀ እየተነሳ ቆሰለ፣ ደቀቀ። ስለ ኃጢአታችን ስለ በደላችን ደቀቀ፣ ተገረፈ። 6666 ግርፋት ተገረፈ። ስጋው አልቆ አጥንቱ እስኪታይ ድረስ ስጋው እየተቆራረጠ ጨካኞች አይሁድ ገረፉት። አዎ ሱራፌልን ኪሩቤልን አዎ ብርሃን የሚያቀዳጃቸው የብርሃን ልብስ ለሚያለብሳቸው ራቁቱን ሆኖ ታየ። ስለዚህ ለዚህ ነው ወገኖቼ ዮሐንስ አፈወርቅ እንደዚህ የሚለው ስለ ነገረ መስቀሉ፣ ስለ ኢየሱስ ክርስቶስ ግርፋት ዮሐንስ አፈወርቅ እንዲህ ይላል። ገርሞት ነው፣ ደንቆት ነው። ዮሐንስ ወንጌላዊ ዮሐንስም እኮ ቀራንዮ ላይ እመቤታችን ድንግል ማርያም አንድ ልጇ ተሰቅሎ ስታየው እየወደቀች እየተነሳች ይቺ ምንድናት እብድናት እየተባለች ምናልባት የተሰቀለው ሰው እናቱ ትሆን ይላሉ እኩሎቹ። እኩሎቹ ደግሞ አይተናት ማናቅም ይላሉ። እኩሎቹ ደግሞ ሐዘኗ በጣም ታሳዝናለች ይላሉ። ሌሎቹ ደግሞ ሌላ ነገር ይሰጣሉ። የገሊላ ሴት ትመስላለች፣ አይተናት አናቅም፣ ሐዘን ጸንቶባታል ይላሉ ሌሎቹ ደግሞ። ወገኖቼ እሷ ግን የነሱን ጩኸት የነሱን ነገር አሰማም ነበረች። ትወድቅ ነበር፣ ትነሳ ነበር። ዮሐንስ ወንጌላዊ ከእሷ ጋር እየወደቀ እየተነሳ አዎ በዚህን ሰዓት ነበረ። አዎ ዮሐንስ ስለ ሰው ልጆች ብሎ የተቀበለው ግርፋቱ፣ መቸንከሩ፣ ምራቅ መተፋቱ፣ አክሊለ ሾህ መደፋቱ ይህን ሁሉ መከራ ከድንግል ማርያም ጋር ሆኖ ቀራንዮ ላይ የተገኘው ከሐዋርያት ዮሐንስ ወንጌላዊ ብቻ ነበረ። ይህን ሁሉ መከራ ያይ ነበረ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን በሞቱ ድል አድርጎ ካረገ በኋላ እመቤታችንን ወደ ቤቱ ይዟት ሄዶ እናትነቷን ተረክቦ ተቀብሎ እነኋት እናትህ ተብሎ በሱ በኩል ሁላችን ልጆች ሁነን ተሰጥተን በእሷ በኩል ደግሞ ለሁላችን እናት ሆና ተሰጥታን በመስቀል አደባባይ የመስቀል ሽልማታችን እናታችን ድንግል ማርያም ወደ ቤቱ ይዟት ከሄደ በኋላ 70 ዓመት አለቀሰ ነው የሚለው። ነገረ መስቀሉ፣ ግርፋቱ፣ መቸንከሩ ለሰው ልጆች ብለህ ይህ ሁሉ ግርፋት እያለ ያ ሁሉ ያይ የነበረው መጥቶ ድቅን ይለው ነበረ። ያለቅስ ነበረ፣ ያነባ ነበረ፣ ያዝን ነበረ ይላል። እስከ ዕለተ ሞቱ ድረስ ቁጽረ ገጽ ሆኖ ሐዘንተኛ ሆኖ እያዘነ እያለቀሰ ግርፋቱ፣ መቸንከሩ፣ ግንድ መሸከሙ፣ ምራቅ መተፋቱ፣ አክሊለ ሾህ መደፋቱ ይህ ሁሉ እያሳዘነው በመስቀል ላይ የዋለው ያ ሁሉ ግርፋት እስከ ዕለተ ሞቱ ድረስ 70 ዓመት እያለቀሰ ሐዘንተኛ ሆኖ ኖረ ይላል ቅዱስ ዮሐንስ። እኛ አሁን ነገረ መስቀሉን እናስባለን። ለእኛ ያደረገውን ወገኖች ውለታውን እናስባለን። ውለታውን ካሰባችሁ ወገኖች ክርስቲያኖች ኃጢአት አትስሩ። ውለታውን ካሰባችሁ ዝሙት አትፈጽሙ። ውለታውን ካሰባችሁ ጣዖት አታምልኩ። ውለታውን ካሰባችሁ ፍቅር ሁኑ። ውለታውን ካሰባችሁ አንድነት ፍጠሩ። ውለታውን ካሰባችሁ ቅድስናን ያዙ፣ ንጽህናን ያዙ፣ እውነተኞች ሁኑ፣ አማኞች ሁኑ። ወገኖቼ ነገረ መስቀሉን የምናስብ ከሆነ ወገኖቼ ይሄ ነው። ነገረ መስቀሉ ስንሄድ ወገኖቼ ፍቅር ነው የምናየው፣ ፍቅሩን ነው የምናየው። ያደረገልንን ፍቅሩን እናየዋለን። ስለዚህ ነው ዮሐንስ አፈወርቅ ወገኖቼ ያደንቀዋል አምላካችንን። አዎ ስለኛ ያደረገውን ነገር እንዲህ እያለ ያደንቃል ዮሐንስ አፈወርቅ። ኦ ትሕትና ዘመጠነዝ ትሕትና ይላል ዮሐንስ አፈወርቅ በቅዳሴው ላይ። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! ሁሉን ማድረግ ሲቻልህ ይለዋል። ሁሉን ማድረግ ሲቻለው ወገኖቼ፣ አዎ ገራፊዎቹ ሲገርፉት፣ ፍጡራን ፈጣሪን ሲገርፉ፣ ፈጣሪ ደግሞ ሲገረፍ እንደምን ያለ ትሕትና ነው! እንዴት ያለ ፍቅር ነው! እንዴት ያለ ትሕትና ነው ይላል፣ ያደንቃል። አንተ እኮ ሁሉን ማድረግ ትችላለህ እኮ። አዎ ምድርን አፏን ከፍታ እንድትውጣቸው ማድረግ እኮ ትችላለህ። ማድቀቅ እኮ ትችላለህ። ማጥፋት እኮ ትችላለህ። ነገር ግን እንደምን ያለ ትሕትና ነው! አዎ ሁሉን ማድረግ ሲቻልህ ይለዋል። ኦ ትዕግስት ዘመጠነዝ ትዕግስት፣ እንዲህ ያለ ትዕግስት እንደምን ያለ ትዕግስት ነው ይላል። ሁሉን ማድረግ ሲቻለው እንደምን ያለ ትዕግስት ነው! አቤት ትዕግስቱ፣ አቤት ትዕግስቱ ወገኖቼ። አዎ ተመልከቱ እስቲ የሚፈጸመው ግፍ፣ የተፈጸመው ግፍ፣ አቤት ትዕግስቱ፣ የመድኃኔ ዓለም ትዕግስት። አዎ ኦ አርምሞት ዘመጠነዝ አርምሞት ይላል። ይህን ያህል ዝምታ እንደምን ያለ ዝምታ ነው ይላል ዮሐንስ አፈወርቅ። አሁንም እያደነቀ እንደዚህ ይላል። ኦ ሂሩት ዘመጠነዝ ሂሩት፣ ይህን ያህል ቸርነት እንደምን ያለ ቸርነት ነው። ኦ ፍቅር ዘመጠነዝ ፍቅር፣ ይህን ያህል ሰውን መውደድ እንደምን ያለ ፍቅር ነው። አዎ ፍቅር ሰሐቦ ለወልድ፣ አዎ ፍቅር እግዚአብሔር ወልድን አዎ ከመንበሩ ስቦ ከሰማይ ሰማያት ስቦ የሰው ፍቅር አገብሮት ሰው የሆነው አምላክ ለሰው ብሎ የተቀበረው ይህ ሁሉ መከራ ለሰው ልጆች ብሎ ነው። እንደምን ያለ ፍቅር ነው! አዎ ፍቅሩ ወገኖች አይለካም፣ አይለካም። ፍቅሩን አንለካውም፣ በምንም አንለካውም። ሌላው ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል፣ አዳምን የፈጠሩ እጆች በቀኖት ተቸነከሩ ወዮ ይላል። አዳምን የፈጠሩ እጆች ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም አዳምን ካፈር አበጀው ይላል። ተመልከቱ፣ አያችሁ፣ ካፈር አበጀው ሲል በእጆቹ ነው ያበጃጀን ማለት ነው። በእጆቹ ነው የቀረጸን ማለት ነው። ያበጃጀን፣ የሰራን፣ የቀረጸን በእጆቹ። ስለዚህ አዳምን የፈጠሩ እጆች በቀኖት መስቀል ላይ ተቸነከሩ ወዩ። አዎ መስቀል ላይ ዋሉ፣ ተቸነከሩ ወዮ ይላል። ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል፣ አይቴ ሀለውከ አዳም ባለ ጊዜ በገነት የተመላለሱ እግሮች በቅኖት ተቸነከሩ ወዮ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ አዳም አዳም የት ነው ያለኸው ብሏል እግዚአብሔር። ገና ቀድሞ ተስፋ ሰጥቶት ከልጅ ልጅ ተወልጄ በመስቀል ተሰቅዬ ተገርፌ ተቸንክሬ አድንሃለሁ የሚለውን ተስፋ አላዋቂ ስጋን እንደሚለብስ እግዚአብሔር ሲነግረው ለአዳም አዳም አዳም የት ነው ያለው አለ። ድምፅ አሰማ እግዚአብሔር። አዳም እዚህ ነው ያለሁኝ አለ። ተደብቆ ጸጋው ተገፎ ልጅነቱን አጥቶ ከገነት ተባሮ ተዋርዶ፣ አዎ ቅጠል ፍለጋ ተደብቆ እርቃኑን ሲሆን ጸጋው ሲገፈፍ ሂዶ ተደበቀ በለስ ቅጠል ላይ። ዛሬ ወገኖቼ ሰዎች ኃጢአት ሰርተው የሚደበቁት ኃጢአት ቦታ ላይ ነው። አዎ ኃጢአት ቦታ ሂዶ ይደበቃል። ኃጢአት ቦታ አያድንም ወገኖቼ። ከዛ መውጣት ነው። ከስካሩ፣ ከጣዖት አምልኮት፣ ከጥላቻ፣ ከዝሙት መውጣት ያዝ፣ ከስካር፣ አዎ ከማጨስ፣ ከተለያዩ ኃጢአት ቦታዎች መውጣት ያስፈልጋል። መደበቅ አያድንም። ከእግዚአብሔር መሸሽ አያድንም። አዳም ተደብቆ ነበር፣ ሸሽቶ ነበረ። አዳም የት ነው ያለው አለ እግዚአብሔር። አዎ ስለዚህ አዳም የት ነው ያለው ብለው በገነት የተመላለሱ እግሮች በቅኖት ተቸነከሩ ወዮ። እነዛ በገነት የተመላለሱ እግሮች በቀኖት ላይ ተቸነከሩ ወዮ ይላል። አዎ ኦ አፍ ዘነፋ ውስተ ገጹ ለአዳም መንፈሰ ሕይወት፣ በአዳም ልጅነትን ያሳደረ አፍ ከሐሞት ጋር የተቀላቀለ መጻጻን ጠጣ ይላል። ቅድም ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ያልነው ላይ አዳምን ካፈር አበጀው ይልና የሕይወት እስትንፋስንም እፍ አለበት ይላል። ልብ በሉ፣ የሕይወት እስትንፋስንም እፍ አለበት። በማን ላይ? አዳም ላይ ማለት ነው። የሕይወት እስትንፋስ እፍ አለ እግዚአብሔር። ሰውም ሕያው ነፍስ ያለው ሆነ ይላል። ሕያው ነፍስ፣ ዘላለማዊት ነፍስ፣ ለባዊት፣ ነባቢት፣ ሕያዊት ነፍስ ሆነች ማለት ነው። ስለዚህ ወገኖቼ ዮሐንስ አፈወርቅ እንዲህ እያለ አዎ ቸርነቱን፣ ትዕግስቱን፣ ፍቅሩን ይገልጸዋል፣ ያደንቀዋል። እንዲያውም ምን ይላል? ብኪዎ ወላህዎ እለታፈቅርዎ ምን ማለት ነው? የምትወዱት አልቅሱለት ይላል። ማንን የምትወዱ? ክርስቶስን የምትወዱ። አዎ መከራ መስቀሉን አስባችሁ ስለ እናንተ ብሎ በበረት መወለዱን፣ መሰደዱን፣ መከራ መቀበሉን፣ መቸንከሩን፣ መገረፉን፣ አዎ ግንድ መሸከሙን፣ እርቃኑን በመስቀል አደባባይ መዋሉን አስባችሁ አልቅሱለት ይላል ዮሐንስ አፈወርቅ። ስለዚህ ወገኖች ዛሬ የእርቅ ቀን ነው። የታረቅንበት ቀን ነው። ጥልን በመስቀሉ ገደለ ነው ያለ ሐዋርያ ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገደለ። አዎ ጥል የተባለ ዲያብሎስ ነው ወገኖቼ። ጥል የተባለ ዲያብሎስ ነው። ዲያብሎስ ጥል ነው። ዲያብሎስ ክፋት ነው። ዲያብሎስ እንቅፋት ነው። ጥልን በመስቀሉ ገደለ። 5500 ዘመን ከእግዚአብሔር ለይቶን አዎ የነበረ ጥል ዲያብሎስ የሞተው መስቀል ላይ ነው የተቀጠቀጠው። ስለዚህ ሐዋርያው ቅዱስ ጴጥሮስም እንደዚህ ይላል። የኢሳይያስን ትንቢት ጠቅሶ እንደዚህ ይላል፣ እርሱም ኃጢአት አላደረገም ይላል። ማን? ኢየሱስ ክርስቶስ። እርሱም ኃጢአት አላደረገም። ለመስቀል ያደረሰው፣ ለግርፋት ያደረሰው፣ ለስቅላት ያደረሰው ነገር የለም። ኃጢአት እነሱ ከሰው የቀረቡት ሰንበት ሽሯል ነው። በሰንበት ድዊ ፈውሷል ነው። ባለፈው እንዳየነው 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረው መጻጉዕን እና አልዓዛርን ከመቃብር አስነሳ በሰንበት። በሽተኞችን አዳነ በሰንበት። ሕመምተኞችን አዳነ በሰንበት። ሙታንን አስነሳ በሰንበት። ለምጻሞችን አነጻ በሰንበት ብለው ነው። ክሱ ይሄ ነው፣ ሌላ ነገር የለም። ስለዚህ እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን ይላል በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። ቀራንዮ ላይ የተሸከመው፣ እንጨት ላይ የተሸከመው፣ ቀራንዮ ተራራ የወጣው ወገኖቼ መድኃኔ ዓለም የኔና የእናንተን በደል ተሸክሞ ነው። እሱማ ምን ኃጢአት አለው? እሱማ ምን በደል አለው? እሱማ ወገኖቼ ንጹሕ ባህሪ እኮ ነው። አዎ ለስቅላት ያደረሰው፣ ለግርፋት ያደረሰው፣ ቀራንዮን ኮረብታ የወጣው፣ በመስቀል የተሰቀለው፣ እርቃኑን የተሰቀለው የኔንና የእናንተን በደል ተሸክሞ ነው ቀራንዮ የወጣው። ስለዚህ ሐዋርያው ቅዱስ ጴጥሮስ መሰከረ ማለት እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፍ ቁስል ተፈወሳችሁ ይላል። በመገረፍ ቁስል ቅድም ያልነው ኢሳይያስ ላይ። አዎ እሱ ተገርፎ የእኛን ቁስል አዳነን። እሱ ቆስሎ የእኛን ቁስል ፈወሰን ማለት ነው። ቆስለን ነበርን ወገኖች፣ ቁስል ነበረን። ዛሬስ እየቆሰልን አይደል? በመለያየት በጥላቻ ክርስቶስን እኮ መልሰን እየሰቀልነው ነው ወገኖቼ። ዛሬ እኮ ዓለም ለዓለም ደሙን ያፈሰሰው፣ በደሙ የቀደሰው፣ በደሙ የዋጀው ሐዋርያው ቅዱስ ጳውሎስ በዋጋ ተገዝታችኋል እኮ ነው የሚለው። በዋጋ ተገዝታችኋል ማለት ምን ማለት ነው ወገኖቼ? የተገዛ ነው እኮ ወገኖቼ፣ በዶላር አይደለም፣ በብር አይደለም፣ በወርቅ አይደለም፣ በደሙ ነው የተገዛ ነው። ዋጋ ተከፍሎልናል። አዎ ዋጋ ተከፍሎልን፣ ያ ዋጋ ዛሬ ወገኖቼ የፈወሰን ያ ደም እሱ ቆስሎ ቁስላችንን ያከመን መድኃኔ ዓለም ዛሬ ኃጢአት ምንሰራ ከሆነ ወገኖቼ፣ ዛሬ ምንለያይ ከሆነ፣ ሰላም ካጣን፣ ፍቅር ካጣን መልሰን እየሰቀልነው ነው ክርስቶስን ማለት ነው። ይህ እኮ ነው በዓለማችን ላይ የምናየው። ሰላም ሰዎች ሰላም ሲያጡ ክርስቶስን መልሰው እየሰቀሉት ነው። ክርስቶስ የሰውን ልጅ ከሱ ከራሱ ጋር ሊያስታርቅ ነው የመጣው። ለድህነት ዓለም ነው፣ ለሁሉም ሰው ነው ሊያድን የመጣው። ስለዚህ እርስ በርሳችን ማንፋቀር ከሆን፣ ማንዋደድ ከሆን፣ አዎ በስጋችን ኃጢአት የምንፈጽም የምንሰራ ከሆን ክርስቶስን መልሰን እየሰቀልነው ነው። አስተውሉ ክርስቲያኖች።
ስለዚህ በመገረፍ ቁስል ተፈወሳችሁ ይላል። እንደ በጎች ተቅበዝብዛችሁ ነበርና አሁን ግን ወደ ነፍሳችሁ እረኛ ጠባቂ ተመልሳችኋል ይላል። ክብር ምስጋና ለእርሱ ይሁን። ወገኖቼ ተቅበዝብዘን ነበር፣ ሰላም አጥተን ነበር፣ እረኛ አልነበረንም። ከዛ በፊት የነበሩ እረኞች በዮሐንስ ወንጌል ምዕራፍ 10 ላይ እንደምታነቡት ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምራችሁ አንብቡት። እውነተኛው እረኛ፣ የበጎች እረኛ፣ ስለ በጎቹ የሚጨነቅ፣ ስለ በጎቹ የሚሞት፣ በጎቹ ተኩላ አውሬ እንዳይነጥቅ በጎቹን ተግቶ የሚጠብቀው እውነተኛው ትጉህ እረኛ ኢየሱስ ክርስቶስ ነው። ስለዚህ ከዛ በፊት የነበሩ ወይም ከዛ በፊት የመጡ እረኞች ግን ለራሳቸው እንኳን ራሳቸውን እንኳን ማዳን ያልቻሉ። ለዚህ ነው ነቢያት አባቶቻችን ክንድህን ላክልን፣ አዎ ፈኑ ብርሃነከ፣ ብርሃንን ላክልን እያሉ ይለምኑ የነበረው፣ ይጸልዩ የነበረው፣ ትንቢት ይናገሩ የነበረው እነ ዳዊት ጸሎታቸው፣ አገልግሎታቸው፣ አዎ ትንቢታቸው አላዳናቸውም ወገኖቼ። ስለዚህ ክንድህን ላክልን። ክንድ የተባለው ክርስቶስ ነው። ብርሃን የተባለው ክርስቶስ ነው፣ እውነተኛው ብርሃን። ስለዚህ ብርሃንን ላክልን፣ ክንድህን ላክልን እያሉ ይጸልዩ ነበረ። ስለዚህ እውነተኛው እረኛ እሱ ነው። ከዛ በፊት የመጡት እረኞች ግን አላዳኑም። ለራሳቸውም አዳኝ ይፈልጉ ነበር፣ ፈዋሽ ይፈልጉ ነበር። ስለዚህ አዎ እንደ በጎች ተቅበዝብዛችሁ ነበር፣ ተቅበዝብዘን ነበር፣ እረኛ አጥተን ነበር። አዎ በዋልነበት ሁሉ አውሬ ይነጥቀን ነበር። እውነተኛው እረኛችን ሲመጣ ግን ሰበሰበን ወገኖቼ፣ ሰበሰበን። እኛም እረኛችን እናውቃለን፣ እሱም በጎችን ያውቃቸዋል። በጎቼ ያውቁኛል አለ፣ ያውቁኛል፣ እኔም በየስማቸው እጠራቸዋለሁ። በየስማችን እኮ ነው የሚጠራን ወገኖቼ። አሁን በየስማችሁ እኮ ነው የሚጠራችሁ መድኃኔዓለም ወገኖቼ። ወለተ ሥላሴ፣ ወለተ ማርያም፣ ጽጌ ማርያም፣ ጽጌ ሐና፣ ገብረ መድህን፣ ገብረ ሥላሴ፣ በየስማችን ይጠራናል እግዚአብሔር። አዎ ክርስትና ስም በ40 በ80 የሚሰየመው እኮ ለዚህ እኮ ነው ወገኖቼ። በየስማችን ያቀናል እሱ። አዎ በጎቼን አውቃቸዋለሁ፣ በየስማቸው እጠራቸዋለሁ አለ። እነሱም ያውቁኛል፣ ይከተሉኛል። እኛን እኮ ነው ወገኖቼ። እረኛችን ክርስቶስን መምሰል አለብን ወገኖቼ። ደሙን ያፈሰሰልን፣ ስጋውን የቆረሰልን፣ የተገረፈልን፣ የተቸነከረልን፣ የቆሰለልን፣ ያዳነንን ክርስቶስን መምሰል ያስፈልጋል። ክርስቲያኖች ክርስቶስን መምሰል፣ ክርስቶስን መከተል፣ መከራ መስቀሉን መሸከም መቻል አለብን። ስለዚህ ወደ ነፍሳችሁ እረኛ አዎ ጠባቂ ተመልሳችኋል አለን። ክብር ምስጋና ለእርሱ ይሁን ወገኖቼ። ወደ ነፍሳችን እረኛ ተመልሰናል። ተቅበዝብዘን ነበር፣ ሰላም አጥተን ነበር። ወደ ነፍሳችን እረኛ ወደ ክርስቶስ ተመልሰናል። ለዚህ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ያለው ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደዚህ የሚለው ለዚህ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። የእግዚአብሔር ኃይል ነው። ለሚጠፉት ግን ሞኝነት ወገኖቼ። ስለዚህ የእግዚአብሔር ኃይል ነው መስቀሉ፣ ክርስቶስ የተሰቀለበት በመስቀል ላይ ያፈሰሰው ደም። ይህንን በዓል ስናከብር ወገኖቼ መከራ መስቀሉን እናስባለን። ለእኛ ያደረገውን ውለታ እናስባለን። ታስታውሳላችሁ ወገኖቼ፣ ገራፊዎቹ እየገረፉት እየቸነከሩት ምራቅ እየተፉበት በመስቀል ላይ ሆኖ እኮ ነው የሚያደርጉትን አያውቁምና ይቅር በላቸው ያለ። ፍቅርን እኮ ነው ያስተማረን። መስቀሉን ስናስበው ወገኖቼ ፍቅር ነው የምንማረው፣ ፍቅሩን ነው የምንመለከተው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። በሁለት ወንበዴዎች መካከል ሰቀሉ አይሁድ ጨካኞች። የእጁን ታምራት የቃሉን ትምህርት የሰሙት የእጁን ታምራት ያዩት፣ አዎ እነዚህ የተፈወሱት እነ መጻጉዕ እንኳን ሳይቀሩ ምስክር ሆነው ነው የቀረቡት። መጻጉዕ የተባለው በዕለተ ዓርብ የስቅለት ዕለት ዛሬ ማለት ነው። አንዱ ምስክር ሆኖ የቀረበው እሱ ነው። የተፈወሱትን ሰዎች እንዲመሰክሩ ቀራንዮ ላይ ይዘዋቸው ቀረቡ። አንዱ የመሰከረው እኔ አድነኝ አላልኩትም ራሱ ነው። አዎ መዳን ትፈልጋለህ ብሎ ራሱ ነው ያዳነኝ ብሎ መሰከረ። አዎ ስለዚህ እንዲያውም ተንደርድሮ ሂዶ ፊቱን መታው ይላል። የመለኮትን ፊት የጸፋች እጁ ደርቃ ቀረች እንደ እንጨት ይላል። አዎ የመለኮትን ፊት ነው የጸፋው። የአምላኩን ፊት ነው የጸፋው። ዛሬም የሚሳደቡ በመስቀሉ የማያምኑ መስቀሉን የሚሳደቡ የሚዘባበቱ ሁሉ የደረቁ ናቸው። የደረቁ አይምሯቸው የደረቀ፣ ልባቸው የደረቀ፣ አስተሳሰባቸው የደረቀ የደረቁ ሰዎች ናቸው። ስለዚህ ይህንን እናስባለን ማለት ነው ወገኖቼ። ስለዚህ በሁለት ወንበዴዎች መካከል ነው የሰቀሉት። እየተዘባበቱ እጁ ላይ ዘንጋ ሲያዙ አነገስነ ሲሉት ራሱ ላይ የእሾህ አክሊል ደፉበት። አንግሰናል እያሉ ሾመናል እያሉ ልብሱን ገፈው ተከፋፈሉት። አዎ ይህን ሁሉ ግፍ እየፈጸሙ መስቀል ላይ በሁለት ወንበዴዎች መካከል እርቃኑን ሲሰቅሉ ወጸልመ ፀሐይ ይላል። ፀሐይ ጨለመች። ፀሐይ የፈጣሪን እርቃን አላሳየም አለች። ስለዚህ ብርሃኗን ነሳች፣ ጨረቃም ደም ሆነች። ወወርድ ኮነ ወወርህ ደመ ኮነ ይላል። ጨረቃም ደም መሰለች፣ ደም ሆነች። ወከዋክብት ወድቁ ፍጡነ፣ ከዋክብትም ረገፉ፣ ወዲያው ፈጥነው ወደቁ፣ ረገፉ ይላል። እነዚህ ሶስት ነገሮች በሰማይ ተአምር ሆኗል። በሰማይ ሶስት ተአምር ተገልጸዋል። ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብት ረግፈዋል። በምድር ደግሞ አራት ታምራት ተደርገዋል። አዎ ከሁለቱ ወንበዴዎች አንዱ ያመነው በዚህ ምክንያት ነው። ፈያታዊ ዘየማን የምንለው ማለት ነው። አዎ በምድር ሙታን ተነስተዋል፣ መቃብራት ተከፍተዋል፣ አይባን ተፈተዋል። የቤተ መቅደሱ መጋረጃ ከሁለት ተተርትሯል። ተመልከቱ። በዚህን ጊዜ ያ ወንበዴ በቀኙ በኩል ተሰቅሎ የነበረው ታምራቱን አየ። ይህማ ፈጣሪ ቢሆን እንጂ ፍጡር ቢሆን ይህ ሁሉ ታምራት አይሆንም አለና ተዘከረኒ በውስተ መንግስትከ። ይህን ዓለም ልታሳልፍ በመጣ ጊዜ ጌታ ሆይ እኔን አስበኝ አለው። እኔን አስበኝ። ወዲያው በደቂቃ እዛው ሆኖ እነዚህ ሰባት ታምራት ሲደረጉ አይቶ አለቀሰ፣ አዘነ፣ ጸለየ፣ ተጸጸተ፣ ለመነ፣ ተማጸነ፣ ንስሐ ገባ። ወገኖቼ ስለዚህ ኢየሱስ ክርስቶስ እዛው ከነሱ ከወንበዴዎቹ መካከል የተሰቀለው ፈጣሪ አዎ ከነሱ ጋራ ከፍጡራኑ ጋራ መከራ የሚቀበለው የዓለም ሁሉ ፈጣሪ የዓለም ሁሉ መጋቢ መሆኑን አምኖ ንስሐ ሲገባ እስከ ዕለተ ምጽአት ድረስ ምን ትጠብቃለህ አለው። አንተ ትቀድሞ ለአዳም በውያ ውስተ ገነት ብሎ በስደቱ ጊዜ እየተመረኮዘ ሲሄድ ሰይፉን ያ ሽፍታ ሲቀማ የነበረው በስደታቸው ጊዜ እመቤታችን ዮሴፍ በበረሃ ሲሄዱ እነዚህን ሽፍቶች አግኝተዋቸዋል። ትንቢት ተናግሯል። ይህ ወንበዴም ባለውለታ ነው። እመቤታችንን ያጽናና፣ የቀሙትን መልሶ የሰጠ፣ እንዳይቀሙም የተከላከለ፣ እባክህ የዛሬውን እነዚህ ሰዎች ያሳዝናሉ፣ የዛሬውን ተው፣ በኔ ፋንታ በኔ ድርሻ ይሁን ግድ የለህም ብሎ ጓደኛውን አሳምኖ ውለታ የሰራ ሰው ነው። ጌታንም አቅፎ የተሸከመ ሰው ነው። ታዲያ እየተመረኮዘ ሲሄድ ሰይፉ ተሰበረች። ይህን ሁሉ ውለታ ሳደርግ እንዴት ሰይፌ ይሰበራል አለ። አዎ በል መልሰህ እንደነበረው አገጣጥመውና ይገጣጠምልሃል አለው። መልሶ አዎ የተለያዩትን ስባሪውን መልሶ ሲያያይዘው እንዲህ ሲያስጠጋው እንደነበረው ሆነለት። አምላክነቱን ተረድቶ አመነ። አዎ አንተ ተቀድሞ ለአዳም በውያ ውስተ ገነት አለ። ስለዚህ አንተ አዳምን ቀድመህ ገነት ትገባለህ አለው። ያ ወንበዴ ተዘባብቶበት ነበር። ይህ ሽፍታ ወንበዴ በምን ስራው ነው አዳምን ቀድሞ ገነት ይገባል ብሎ የሚናገረው ብሎ ተዘባብቶበት ነበር። አዎ መስቀል ላይ ተገናኘ። ጊዜው ደረሰ። የዘመኑ ፍጻሜ በደረሰ ጊዜ አይደል የሚለው ሐዋርያ ቅዱስ ጳውሎስ? አዎ ጊዜው ደረሰ። አዎ እነዚህ ወንበዴዎች በኃጢአታቸው በሰሩት ስራ ሊቀጡ ተይዘው መስቀል ላይ ተገናኙ። ክርስቶስ ግን ዓለምን ለማዳን እኔና እናንተን ለማዳን መስቀል ላይ ተገናኙ። ስለዚህ አዎ አመነ። ይህ ሁሉ ታምራት የሚደረገው ፈጣሪ ቢሆን እንጂ ፍጡር ቢሆንማ እንደኔ ይጨነቅ ነበር አለ።
እንደኛ መከራ አዎ ከፍጡራን ጋር መከራ እየተቀበለ ግን ታምራቱ ፀሐይ ጨለማ ሆነ፣ ቀኑ ወደ ሌሊት ተቀየረ፣ ፀሐይ ብርሃኗን ነሳች፣ ጨረቃም ደም ሆነች፣ ከዋክብትም ረገፉ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ አይባን ተፈተቱ፣ የቤተ መቅደሱ መጋረጃ ከሁለት ተተረተረ። ከዚህ የበለጠ ታምራት ምን አለ አለና፣ ስለዚህ ይህን ዓለም ልታሳልፍ ዳግም በመጣ ጊዜ እኔን ኃጢአተኛውን አስበኛለሁ። አንተ ትቀድሞ ለአዳም አሁን አዎ ሂድና አዎ ከገነት የተባረረው ከገነት የተሰደደው አዳም ሳይገባ ገነትን በር ከፍተህ ትገባለህ ብሎ ደመ ማህተሙን ሰጠው፣ ማህተም አደረገለት ይላል። አዎ በሌላ አነጋገር መፈረም ማለት እኮ ነው። አንድ ቤተ መንግስት የሚገባ ሰው ንጉሰ ነገስቱ ከፈረመ ያ ቤተ መንግስት የሚከለክለው የለም። አዎ ስለዚህ ጠባቂው ሱራፊ መልአክ የምትገለባበት ሰይፍ ይዞ ገነትን በር ይጠብቃል። የአዳምን ያባረረው ያወጣው ኃጢአቱ፣ በደሉ፣ ስህተቱ ነው። ነገር ግን ሱራፊ መልአክ ገነትን በር የሚጠብቀው የምትገለባበት ሰይፍ ናት። ታዲያ ፈያታዊ ዘየማን ሲሄድ አንተ ማነህ አለ። ሩቅ ሆኖ እየሸሸ እየራቀ አንተ ማነህ? የት እየሄድክ ነው? ገነት ለመግባት እኮ አንተ አዳም ነህ፣ አንተ አብርሃም ነህ፣ አንተ ሄኖክ ነህ፣ አንተ ኖህ ነህ፣ አንተ አብርሃም ነህ፣ አንተ ይስሐቅ ነህ፣ አንተ ያዕቆብ ነህ፣ አንተ ሙሴ ነህ፣ አንተ ዳዊት ነህ እያለ ቅዱሳኑን ሁሉ ነቢያቱን ሁሉ ሲጠራ ኧረ አይደለሁም አለ። እጄን በደም ነክሬ የምኖር ኃጢአተኛ በደለኛ፣ አዎ ኃጢአቴ በደሌ አሁን ስፍር ቁጥር የሌለው ቆጥሬ ማልጨርሰው እድሜ ልኬን ሁሉ በኃጢአት የኖርኩ ደም ያፈሰስኩ በኃጢአት የኖርኩ የተመላለስኩ በደለኛ ነኝ አለው። ታዲያ በምን ስራ ነው ገነት የምትገባው? አዳም ያልገባትን በአዳም የተዘጋች በር አሁን ከፍተህ የምትገባ አንተ ማን ነው አለው። ክርስቶስ እንጂ ተሰቀለ። ክርስቶስ የተሰቀለው ለኔ ለኃጢአተኛው ነው፣ ለበደለኛው ነው። በእኔ ስራ ሳይሆን በሱ ቸርነት ነው የምገባው። ይሄው አለው፣ ደመ ማህተሙን አሳየው። ወገኖቼ ያፈሰሰው ደም ነው ደመ ማህተሙ። ደመ ማህተሙ ለሁላችንም ተሰጥቶናል ወገኖቼ፣ ታትመናል፣ በደሙ ታትመናል። ሁላችንም እንዳናረክሰው ነው እግዚአብሔር የሚያስጠነቅቀን። ደመ ማህተሙ ለፈያታዊ ዘየማን ብቻ አይደለም የተሰጠው፣ ለሁላችንም ተሰጥቶናል፣ ታትመናል። ያን ደመ ማህተም ይዘን መንግሥተ ሰማያት እንገባለን ወገኖቼ። ይህን ደመ ማህተም ሰጠው። ያንን ሲያሳየው ሱራፊ መልአክ ለቀቀ፣ በሩን ለቀቀው፣ ተከፈተ፣ ገባ። በአዳም የተዘጋችው በር በመጀመሪያ ከፍቶ የገባው ፈያታዊ ዘየማን ነው። በእግዚአብሔር ቸርነት የዓለም መድኃኒት እንጂ ተሰቅሏል። አልሰማህም እንዴ? አላየህም እንዴ? አዎ ክርስቶስ እንጂ ተሰቅሏል። ደሙን አፈሰሰ፣ ለዓለም አፈሰሰ። ስለዚህ ያፈሰሰው ደም ኃጢአቴን በደሌን አጠበው አለ። ደስ ይበላችሁ ወገኖቼ፣ ንስሐ የምትገቡ እህቶች፣ ወንድሞች ኃጢአታችሁን በደላችሁን አዎ አእምሯችሁ እንቅልፍ ነስቶ ተረብሻችሁ ተጨንቃችሁ ሸክም ሆኖባችሁ የነበራችሁ ሁሉ ንስሐ ስትገቡ ኃጢአታችሁን ስትናዘዙ አዎ በደል ኃጢአታችሁ ይታጠባል። ቀኖና ስትወስዱ በደል ኃጢአታችሁ ይታጠባል። በንስሐ ሳሙና ይታጠባል።
አዎ። ስለዚህ ወገኖቼ እግዚአብሔር ያደረገልን ውለታውን ልናስብ ይገባል። ውለታውን የምናስብ ከሆነ ኃጢአት አንስራ። ውለታውን የምናስብ ከሆነ በጽድቅ እንኑር፣ በጽድቅ እንመላለስ። የእግዚአብሔርን ውለታ የምናስብ ከሆነ፣ ነገረ መስቀሉን የምናስብ ከሆነ፣ በመስቀል ላይ ለእኛ የከፈለውን ዋጋ የምናስብ ከሆነ በፍቅር መኖር ነው፣ መመላለስ ነው። ስለዚህ ወገኖቼ በዓሉ የእርቅ በዓል ነው፣ የሰላም በዓል ነው፣ የፍቅር በዓል ነው። ፍቅሩ የተገለጸበት በዓል ነው። ከእግዚአብሔር ጋር አንድ የሆንበት በዓል ነው። ከእግዚአብሔር ጋር የተጣበቅንበት ቀን ነው። ጠላታችን ዲያብሎስ ደግሞ በመስቀል የተቀጠቀጠበት ቀን ነው። ዛሬ ዲያብሎስ የተሸነፈበት፣ ሽንፈቱን ያየነበት፣ ጥል የሞተበት፣ አዎ እኛ የሰው ልጆች ደግሞ ቀና ብለን የሄድንበት ዕለት ነውና ይህንን በዓል ነው ጥንተ ስቅለቱን መድኃኔ ዓለም በዓሉን የምናከብረው ለዚህ ነው ወገኖቼ። ስለዚህ ሌላው አባ መቃርስ ታላቁ መቃርስ ዛሬ ባለ ዕረፍት ነው። የዓመታዊ በዓል ነው። አባ መቃርስ ዓለምን ያሸነፈ፣ ሰይጣንን ድል ያደረገ፣ ሰይጣን ሲነጋገር ሲመካከር የሰይጣንን ምክር ሁሉ ሲያሸኮሹክ ይሰማ የነበረ፣ 10ሩን ማዕርጋት የጨረሰ ታላቅ ሰው፣ አዎ ዛሬ ያለችውን የቤተ ክርስቲያን የምንኩስና ጸጋ የተሰጠው አበ መነኮሳት፣ የመነኮሳት ሁሉ አባት፣ በቅድስና የተጎናጸፈ፣ ቅድስናን ለሰው ልጆች ሁሉ የጸሎትን ስርዓት ስርዓተ ምንኩስናን ያስተማረ አባታችን አቡነ እንጦንስ፣ አቡነ መቃርስ፣ ትልቁ መቃርስ ዛሬ ባለዕረፍቱ ነው። በመጨረሻ ሰይጣናት አምሰጥከነ መቃሪ ብለው አመለጥከን፣ ልናስትህ ተመላልሰን ነበር፣ ከዓለም ልናስወጣ፣ ተስፋ ልናስቆርጥህ፣ አዎ ከባት ከገዳም ልናስወጣ፣ ዓለማዊ ስራ ልናሰራ፣ ኃጢአት ልናሰራ ታግለንህ ነበር፣ መጨረሻ ግን አሸነፍከን አሉ። ነፍሱን ከስጋው ለይተው መላእክት ይዘው ሲያርጉ እኮ ነው። ተመልከቱ። አዎ ኧረ እኔ በቸርነቱ ፈጣሪ እንጂ እኔ ምን አቅም አለኝ? ምን ጉልበት አለኝ? ምን ችሎታ አለኝ? ምን ቅድስና ኑሮኝ እያለ ራሱን ድሃ አድርጎ በቅድስና ተጎናጽፎ ራሱን ባዶ አድርጎ አዎ ትንቢት እየተናገረ በመጨረሻ አሸነፍከን ብሎ ዲያብሎስ ከነሰራዊቱ የመሰከረለት አባታችን ነውና ረድኤት በረከታቸው ይደርብን። ይህን በዓል በዚህ እናከብራለን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሳንማር እንዳንቀር እንግዲህ ስርዓተ ቤተ ክርስቲያንንም እየተማርን ነው፣ የቤተ ክርስቲያን ታሪክ። ነገር ግን እንዳንሰለች እንደዚሁ ስብከቶቹንም ዓመታዊ በዓላትም በዓመቱ ስለምናገኛቸው እንዳናልፍ እየተማማርን ለማለፍ ነውና እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። በያላችሁበት ሰላማችሁን ያብዛ። መድኃኔዓለም ይጠብቃችሁ። ለዛሬ ዓመት በሰላም ጠብቆ በሰላም ያደርስልን። ሀገራችንን ሰላም ያደርግልን። ሀገራችን እየቆሰለች ነው። የቆሰለችው የደቀቀችው በድህነት የተማቀቀችው አሁን ደግሞ ጨርሶ ለማጥፋት በተለይ በክርስትናው ደግሞ በቤተ ክርስቲያኑ ደግሞ የመጣው ፈተና በጸሎት ካልሆነ ወገኖቼ በጣም ከባድ ጊዜ ነው። ልንጸልይ ኦርቶዶክሳውያን ልንጸልይ ልንበረታ ያስፈልጋል ያስፈልጋል። ይሄ ነው። ስለ ሀገራችሁ፣ ስለ ወገናችሁ፣ ስለ ቤተ ክርስቲያናችሁ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። አሁንም በድጋሚ ሀገራችንን ሰላም ያድርግልን። በያላችሁበት ሁሉ በርትታችሁ ጸልዩ፣ አመስግኑ። እግዚአብሔር ከሁላችን ጋር ይሁን። ሕዝባችንን ይጠብቅልን። አሜን።